بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ዝሙት አደጋዎቹና መጠበቂያ መንገዶች። አንደኛ፣ ዝሙት የአላህን ቁጣ ያስከትላል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ያ ኡመተ ሙሐመድ ወላሂ ኢነሁ ላ አሐደ አግየሩ ሚነላሂ አን የዝኒየ ዐብዱሁ አው ተዝኒየ አመቱሁ። ያ ኡመተ ሙሐመድ ወላሂ ለው ተዕለሙነ ማ አዕለም ለደሒክቱም ቀሊላ ወለበኪቱም ከሲራ። እናንተ የሙሐመድ ህዝቦች ሆይ፣ ወላሂ አንድ ባሪያ በሚዘሙት ወይም አንዲት ባሪያው በምትዘሙት ጊዜ እንደ አላህ የሚቀና የለም። እናንተ የሙሐመድ ህዝቦች ሆይ፣ ወላሂ እኔ የማውቀውን ብታውቁ ኖሮ ጥቂትን በሳቃችሁና ብዙ ባለቀሳችሁ ነበር። ቡኻሪና ሙስሊም ዘግበውታል። ሁለተኛ፣ ዝሙት እጅግ ሰቅጣጭ ዱንያዊ ቅጣት የተወሰነበት ወንጀል ነው። አላህ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ الزانية والزاني فاجلدوا كل واحد منهما 100 جلدة ولا تأخذكم بهما رأفة في دين الله إن كنتم تؤمنون بالله واليوم الآخر وليشهد عذابهما طائفة من المؤمنين። ዝሙተኛይቱና ዝሙተኛው ከሁለቱ እያንዳንዳቸውን 100 ግርፋትን ግረፏቸው፣ በእነርሱም በአላህ ፍርድ ርህራሄ አትያዛችሁ። በአላህና በመጨረሻው ቀን የምታምኑ እንደሆናችሁ አትራሩ። ቅጣታቸውንም ከምእመናን ጭፍሮች ይገኙበት። ሱረቱ ኑር አንቀጽ 2። የርህራሄ ተምሳሌት ከሆነችው ከእናትም በላይ አዛኝ የሆነው ጌታ ከባድ ቅጣት ከማስተላለፉም በላይ ቅጣቱን የሚፈጽሙት ርህራሄ እንዳይዛቸው ማሳሰቡ የወንጀሉን ከባድነት ነው አጉልቶ የሚያሳየን። በዚያ ላይ ቅጣቱ ለሌሎች መቀጣጫ ይሆን ዘንድ ከፊል ሕዝብ እንዲመለከተው እያስታወሰ ነው። ይሄ 100 ግርፋት እንግዲህ ዝሙተኛው አግብቶ የማያውቅ ከሆነ ነው። አግብቶ የሚያውቅ ከሆነ ግን በድንጋይ ተወግሮ ነው የሚገደለው። እነዚህ ዱንያዊ ቅጣቶች ናቸው። ጥፋቱን ፈጽሞ ሳይቶብት የሞተ ሰው የሚኖረው አኺራዊ ቅጣቱ ደግሞ የከፋ ነው የሚሆነው። ሶስተኛ፣ ዝሙት በቀብር ወይም የበርዘኽ ሕይወት አስፈሪ ቅጣት ያለበት ጥፋት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ረአይቱ ለይለተ ረጁለይኒ አተያኒ ፈአኽረጃኒ። ዛሬ ሌሊት ሁለት ሰዎች ወደ እኔ መጥተው አየሁኝ፣ ይዘውኝ ወጡ። ፈንጠለቅቱ መዐሁማ ፈኢዛ አና ቢቢናኢን ዐላ ሚስል ተኑር አዕላሁ ደይቁን ወአስፈሉሁ ዋሲዕ። ከነሱ ጋር ተጓዝኩ፣ እንደ ምድጃ ባለ ግንብ ዘንድ ደረስኩ። ላዩ ጠባብ ታቹ ሰፊ ነው። ይውቀዱ ተሕተሁ ናር ፊህ ሪጃሉን ወኒሳኡን ዑራት። ከስሩ እሳት ይቀጣጠላል፣ በውስጡ እርቃን የሆኑ ወንዶችና ሴቶች አሉ። ፈኢዛ ኡቂደት ናሩ ኢርተፈዑ ሐታ የካዱ የኽሩጁን ወኢዛ ኸመደት ረጀዑ። እሳቱ ሲቀጣጠል ሊወጡ እስከሚቃረቡ ወደ ላይ ይወጣሉ፣ ሲከስም ይመለሳሉ። ፈቁልቱ ሊረጁለይን መን ሃኡላእ ቃላ ሁሙ ዙና። እነማን ናቸው እነዚህ ብዬ ሁለቱን ሰዎች ስጠይቅ ዝሙተኞች ናቸው ይላሉ። ቡኻሪ ዘግበውታል። አራተኛ፣ ዝሙት በአኼራ ድርብርብ ቅጣት ከተዛተባቸው ሽርክና ሰው መግደል ጋር አብሮ የተጠቀሰ የወንጀል አይነቶች ነው። አላህ እንዲህ ይላል፣ والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا። እነዚያም ከአላህ ጋር ሌላን አምላክ የማይገዙት ያችንም አላህ እርም ያደረጋትን ነፍስ ያለ ሕግ የማይገድሉት የማያመነዝሩትም ናቸው። ይህንንም የሚሰራ ሰው ቅጣትን ያገኛል። በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ሱረቱል ፉርቃን አንቀጽ 68 እስከ 69። ኢማሙ አሕመድ ከግድያ ቀጥሎ ከዝሙት የከፋ ወንጀል አላውቅም ይላሉ። አምስተኛ፣ ዝሙት ከባድ ማስጠንቀቂያ የመጣበት የባለጌዎች መንገድ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ولا تقربوا الزنا إنه كان فاحشة وساء سبيلا። ዝሙትንም አትቅረቡ፣ እርሱ በእርግጥ ብልግና ነውና መንገድነቱም ከፋ። ሱረቱል ኢስራ አንቀጽ 32። ስድስተኛ፣ ዝሙት ኢማንን የሚያራቁት አደገኛ ወንጀል ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን። ዝሙት በሚፈጽመው ጊዜ ሙእሚን ሆኖ አይፈጽመውም። ቡኻሪና ሙስሊም ዘግበውታል። ይሄ እጅግ እጅግ አስፈሪ ሐዲስ ነው። ሰባተኛ፣ በዱንያም የአላህን ቁጣና ቅጣት ያስከትላል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ إذا ظهر الزنا والربا في قرية فقد أحلوا بأنفسهم عذاب الله። ዝሙትና ወለድ በአንዲት መንደር ላይ ከተንሰራፋ በራሳቸው ላይ የአላህን ቅጣት አስወስነዋል። ስምንተኛ፣ ዝሙት ሲበዛ በሐዲስ እንደተገለጸው ቀድሞ የማይታወቅ በሽታና ወረርሽኝ ይመጣል። ለምሳሌ ኤድስን አስታውሱ። ከዝሙት መራቂያ መንገዶች፣ አንደኛ፣ በመጀመሪያ አንተ ቁርጠኛ ውሳኔ ላይ ድረስ። ከልብ ካለቀሱ እንባ አይገድም። ሁለተኛ፣ እይታን መገደብ። አይኖች ይዘሙታሉ፣ ዝሙታቸው ያልተፈቀደ እይታ ነው ተብሏል በሐዲስ። ሶስተኛ፣ ከአጅነቢ ጋር ከመቀላቀል፣ ከአጅነቢ ጋር ተገልሎ ከመቀመጥ መራቅ። አንድ ወንድ ከአንዲት ሴት ጋር ለብቻ መሆኑ ብልግና የመፈጸሙን እድል በጣም ከፍ ያደርገዋል። አንድ ወንድ ከአንዲት ሴት ጋር አይገለል፣ ይህ ሲሆን ሶስተኛቸው ሸይጣን ነውና ተብሏል በሐዲስ። ሰው በሌለበት የባልሽ ወንድም እንዲገባ አታድርጊ፣ ዋርሳ ወይም የባል ወንድም ሞት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አራተኛ፣ ከመጥፎ ጓደኞች መራቅ። እግሮች ይዘሙታሉ፣ ዝሙታቸው ወደ አልባሌ ቦታ መሄድ ነው ተብሏል በሐዲስ። አምስተኛ፣ አጅነቢይ ከመጨበጥ መቆጠብ። እጆች ይዘሙታሉ፣ ዝሙታቸው መንካት ወይም መጨበጥ ነው ተብሏል በሐዲስ። ስድስተኛ፣ ምላሳችንን ዝሙትን ከሚያስታውሱ ነገሮች ማራቅ። በሐዲስ ምላስም ይዘሙታል እንደተባለ እናስታውስ። ሰባተኛ፣ እንደ ሙዚቃ፣ ፊልም፣ ልብ ወለድ፣ እርቃን ምስሎችና የብልግና ቪዲዮዎች በከባዱ ወደ ዝሙት የሚጣሩና የዝሙት ፍላጎትን የሚቀሰቅሱ ስራዎች ናቸው። አብዛኞቹ ዘፈኖች ስለ አጅነቢይ ገላ፣ ከአጅነቢይ ጋር ስለ መጫወትና መዋል ነው የሚያወሩት። ዘፈን የዝሙት መሰላል፣ የንፍቅና መብቂያ ነው። አብዛኞቹ ፊልሞች የዝሙት ሙቀዲማዎች ይገኙባቸዋል።
ስምንተኛ፣ አኺራን ማሰብ፣ ነገ ከአላህ ፊት መቆምና ከባድ ምርመራ እንዳለ ማሰብ። አላህ እንዲህ ይላል፣ يوم تشهد عليهم ألسنتهم وأيديهم وأرجلهم بما كانوا يعملون። በእነሱ ላይ ምላሶቻቸው፣ እጆቻቸውና እግሮቻቸውም ይሰሩት በነበሩት ነገር በሚመሰክሩባቸው ቀን ከባድ ቅጣት አላቸው። ሱረቱ ኑር አንቀጽ 24። ዘጠነኛ፣ ራስን በሐላል ማብቃቃት፣ ማግባት። ለቻለ ሰው እንደ ትዳር ከዝሙት መጠበቂያ ሰበብ የለም። አስረኛ፣ ማግባት ያልሆነለት ደግሞ እስከዚያ ጾም ማብዛት፣ አመጋገብን ማስተካከል፣ ራስን ከቦዘኔነት አርቆ በሥራ መጠመድ። 11ኛ፣ ስለ ዝሙት አደገኝነት፣ ከዝሙት መራቅ አላህ ዘንድ ስላለው ደረጃ ማንበብ፣ ማድመጥ፣ ማስታወስ። አላህ ይጠብቀን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.